ከእግዚአብሔር ያራቃቸው፣ እውቀት ከእግዚአብሔር ያራቃቸው ሰዎች አሉ። ኑ ነጋዴዎቹ ወደ ቤተ እግዚአብሔር ኑ ስንላቸው እንደው ስራ እየበዛ፣ እንደው አንድ ቦታ ሲሄድ አንድ ጊዜ እንደዚህ ያን ስሸጥ ይህን ስገዛ ጊዜ አጠረኝ የሚሉ አሉ። ባለስልጣኖቹ እንደው እንዴት ቢሮ ወጥተን እንደው እዛ መተን ለመማር እንደው ብዙ መሰናክሎች አሉ የሚሉ ሰዎች አሉ። አዋቂዎችም ኑ ተማሩ ስትላቸው የገባቸው ይመስላቸዋል፣ ሁሉን የጨበጡ ይመስላቸዋል። ኒቆዲሞስ ግን አዋቂ ሆኖ ሂዶ ወደ ክርስቶስ የተረዳው ባዶነቱን ነው፣ ምንም እንደማያውቅ ነው። ኢየሱስ ክርስቶስም እውነት እውነት እልሃለሁ ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት አይገባም። እና ይህ ሰው አንደኛ ወደ ክርስቶስ የሄደው ምን ጊዜ ነው ብያቸዋለሁ? ሌሊት ነው። እንግዲህ ሌሊት የሄደበትን ምክንያት ሊቃውንት ብዙ ትንታኔ ሰጥተዋል። አንደኛ አይሁዳዊ ነው፣ ፈሪሳዊ ነው። በዛን ዘመን ክርስቶስን የሚከተል ሰው በተለይ ከባለስልጣኖቹ፣ ከምሁራኑ፣ ከባለ ሀብቱ ወገን ከሆነ ከስልጣኑ ይባረራል፣ ሀብቱን ያጣል፣ ይሰደዳል። ስለዚህ ቀን ቢመጣ ይሄ መከራ ይገጥመዋል። ሁለተኛ ውዳሴ ከንቱ ፈልጎ ይላሉ ሊቃውንቱ። ደግሞ ቅድም እንዳልኳችሁ ከሶስቱ ሀብቶቹ አንዱ ምንድን ነው ብያለሁኝ? እውቀት ነው። አዋቂ ነው፣ መምህር ነው። ይሄ ሰው የ50 የ60 ዓመት ሽማግሌ ነው። ክርስቶስ ደግሞ ገና የ25 እና 26 27 ዓመት ወጣት መምህር ነው። እንዴት ይሄ አዋቂ ነኝ ይላል፣ ተምሬያለሁ ይላል፣ እንደገና ከዚህ ከጀማሪ መምህር ሂዶ ይማራል ወይ ይሉኛል ብሎ ውዳሴ ከንቱ ሽቶ ነው ይላሉ አንዳንዶቹ። ሌላው ግን ዋናው ሌሊት የሄደበት ምክንያት የሌሊት ልቡና ክት ነው። ሰው ከቀንና ከሌሊት ይልቅ ጥሩ ማሰብ የሚችለው መቼ ነው? አቤት፣ አልጋችሁ ላይ ምን ነው የምታስቡት ተኝታችሁ? እስቲ ገምግሙ። ወደ ኋላ ተመለሱና እስኪ ዛሬ ሌሊት ያደራችሁበት ገምግሙት እስቲ። ብዙ ጊዜ አሁን ቲክቶክ ላይ ጦርነቱን ለቅሶውን ስታዩ ተኝታችሁ የቲክቶኩ እናንተ ስትተኙ ሰይጣን የቀጥረ ሌሊት ደግሞ በጭንቅላታችሁ ይለቅባቸዋል። ስለ ሰው ሲያለቅስ፣ ሰው ሲዋጋ፣ ሰው ሲሳደብ፣ ሰው ቀን ሲያየዋለው ነው ሌሊት የሚያው። አንዳንድ ሰው ህልም አየሁ ይለኛል እና መጥቶ ህልም አየን ይሏቸዋል አይደል? ምን አይነት ህልም ነው ያየው? እንደው አንድ ቀይ ሴትዮ መታ እንዴት ዋልክ አበበ እንዴት አደርክ አለችኝ አለ። የሚፈልገው ምንድን ነው ሰውየው? ትርጉሙን እኮ ቤቱ ተርጉሞት ነው የመጣው። ቀይ ሴት ከሆነች ማናት እንድንለው ነው የፈለገው? እመቤታችን። ቀይ ሴት ብዙ ቀይ ሴት አለ። ቀይ ሁሉ ማርያም አይደለም የኔ ጌታ። ጥቁር ሁሉ ሰይጣን አይደለም። ቀያይ ሰይጣኖች አሉ። ሞኝ እንዳትሞኝ። ጥቁር ሰይጣን ስትጠብቅ ቀይ ሰው ቢያታልልህ ቀይ ሰይጣን።